15 ቀኑ የሚያየው ገነትን ነው። የእናትና አባቱን ችግር ስለማቅኔ አንተ ስለ ራስህ ብቻ እየጸለይክ ነው ገነት ያየኸው። እስቲ የእናትና አባትህን ጸሎት አድርግላቸው ብዬ ይህንን ጸልይ ብዬ ሰጠሁት። ያን ጸልዮ ሲገባ ሲኦል አባትና የእናት ዞሮ ወደ ልጅ ይሄዳል አይደለ? እሱ እዚህ ያንን አየ። የእነሱንም ኃጢአት ስላሳየው ክፉ ነገር ስለሆነበት እቤት ቁጭ አለ። ገነትን አየሁ አለች። መጀመሪያ ሲሆን ገነትን አየሁ አለች። ሌሎቹም ብዙ ነገር ነው የሚነግሩኝ፣ የሚያስጠምቁት ልጆች ነው የሚያሳየኝ። መጨረሻ ላይ ሰማዕቱ ጊዮርጊስ መጣና እጁን ወደዚህ እንደዚህ ነው ያደረገኝ። ከዛ እንደዚህ ሆኜ ነው እንትን ያልኩት። ሳይ የሰማዕቱ የቅዱስ ጊዮርጊስ ስዕል በጣም በትልቁ
ሊነሳ ጉዞ ሊያደርግ ሲል ፈረሱ እየቀደመ በሩ ላይ ይከለክለዋል፣ እየቀደመ ይከለክለዋል። ምንድን ነው ብሎ ጠይቆ እንደገና ስለ እናቱ፣ ስለ አባቱ፣ ስለ ቤተሰቡ ብሎ ድጋሚ ገባ። በዚያ ጊዜ ግን የነበረውን እንግዲህ ሲነግረን በሲኦል ያለውን ነፍሳትን ሲያሳይ እንደገና ስለ እነሱ ደግሞ እያለቀሰ ምክንያቱም
በወጣትነቱ ሩጫውን ቀጠለ፣ የሕይወትን አክሊል ጊዮርጊስ ተቀዳጀ። ስጋውን ለነፍሱ ነፍሱ ለአምላክ ሰጥቶ ተጋድሎ አሸነፈ በእምነቱ ጸንቶ።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመንነውን በመስቀሉ እንድናለን፣ ድነናለን። ከተወዳጁ አርቲስት ካሌብ ዋለልኝ ጋር በአሸዋ ማዶ በርሜል ቅዱስ ጊዮርጊስ የነበረውን ቆይታ በመንፈሳዊ ሕይወቱ ሊያስቃኘን ከኔ ጋር ቆይታ ያደርጋል። ታዲያ የመስቀል ዕለት በዓሉን እያከበራችሁ ልክ ከምሽቱ 2 ሰዓት በዶርቃ ሚዲያ ፕሮግራማችን ተከታተሉ። በልዑል እግዚአብሔር ስም ተጋብዛችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን በያላችሁበት ሀገር ሰዓትና አቆጣጠር ሰላማችሁ ይብዛልኝ። እንደምሰነበታችሁ፣ እንደምንቆያችሁ። ይህ ዶርቃ ኦርቶዶክስ መንፈሳዊ ሚዲያ ነው። ዛሬም እንደተለመደው ለእናንተ ይጠቅማል ይበጃል የሚለውን ወደ እናንተ እያደረስን መሆኑም ይታወቃል። ዛሬም እንደተለመደው እንግዲህ ተአምረኛው የሰማዕቱ የበርሜል ቅዱስ ጊዮርጊስን በጸበሉ ተጠምቀው ድነው የተደረገላቸው ምስክርነትን የሚሰጡበት ልዩ መንፈሳዊ መርሃ ግብር ነው። ዛሬም እንደተለመደው ከአንድ ታላቅ መምህር ዘማሪ ሙልጌታ ጋር እንግዲህ ቆይታ ለማድረግ ወደድን። ከእሳቸው ጋር ቆይታ የምናደርግ ይሆናል። እንግዲህ የመጀመሪያ ጉዞን በማደርግ ሰዓት አብረን ከተጓዝነው መካከል በበርሜል ጊዮርጊስም በነበረው መንፈሳዊ አገልግሎት በአውደ ምሕረቱ በክራር በዝማሬ ሲያገለግሉን የነበረ በቦታው ላይ የተደረገላቸውንም ደግሞ እንግዲህ ሊመሰክሩልን በስቱዲዮ ፈቃደኛ ሆነው ተገኝተዋል። እናንተም ከመርሃ ግብሩ ጋር አብራችሁ እንድትቆዩ በአክብሮት እየጋበዝን እንኳን ደህና መጡ።
እንኳን ሰላም ጠበቃችሁኝ።
ለተመልካች አድማጮቻችን ራስዎትን ያስተዋውቁልን።
ይሄ ዘማሪ ሙልጌታ ገብረ ሚካኤል እባላለሁ። ደብረ አሚን ተክለ ሃይማኖት መርካቶ አገልጋይ ነኝ። በተረፈ ብዙ ዓመት አገልግያለሁ። በዚህ ቢያንስ አንድ 20 ዓመት ከዛ በላይ አገልግያለሁ።
መልካም፣ እንግዲህ ያው በክራርም ያገለግላሉ፣ በዝማሬ ያገለግላሉ እና እሱን በኋላ ላይም ደግሞ ያው በክራሩም የሚያገለግሉን እናየዋለን።
እውነት ነው።
ባለው ነገር ቆይታ እናደርጋለን። እንደው ከዛ በፊት ግን ያው ብዙ ሕዝብ በጉጉት የሚጠብቀው የበርሜል ጊዮርጊስ ነው። አብረን የተጓዝነውን እስተው ትንሽ በጥቂቱ የተደረገሉትን ነገር በተለይ የበርሜል ጊዮርጊስ ውለታውን የማይረሳ ብዙ ሕዝብ ነው ያለውና እንደው ወደ በርሜል ጊዮርጊስ ለመሄድ ምንድን ነው ያነሳሳዎት? እንዴት ሊያገኙ ቻሉ? ይሄ ሲሄዱስ ያዩትን ነገር እስቲ እንደው ለአድማጭ ተመልካቾቻችን ቢነግሩን።
በእውነት እኔ የቋራው ጊዮርጊስን ሲሄድ መጀመሪያ ያየሁት በቲክቶክ ላይ ነው። ጌታ ሆይ ይሄን የሚሄድበትን መንገድ ፍቀድልኝ አልኩኝ። ባልኩት በሁለተኛው ቀን ልቤ ወሰነ። ከዛ በኋላ በማህበሮች በጎዶልያስ ማህበር ከአባታችን ጋር አብረን ወደ ጉዞ ሄድን።
ጉዞ ላይ በጣም ብዙ ደስ የሚል ዝማሬ፣ ደስ የሚል አገልግሎት እየተሰጠ ህዝቡንም በጀልባም በምንም እየተደጋገፍን ጊዮርጊስ ደረስን። ጊዮርጊስ ከደረስን በኋላ ቦታችንን ማረፊያችን ተሰጠን። ማረፊያችን ቦታ ላይ ቁጭ ካልን በኋላ መቼም መሸት ብሎ ነበር የገባ ነውና ጠዋት መቼም ነጋ። ሌሊት 11 ሰዓት ተነስተን ጸበል ሄድን። ጸበል ስንሄድ በጣም ብዙ ህዝብ ነው ያለው። ወረፋ ጠበቅን። በስርዓት ነው ያለው። ሴት በሴት አለ፣ ወንድ በሴት በየተራ ነው የሚገባውና በቃ እኔ ታምር ነው በቃ እንዲህ አይነት ቦታ በቃ እኔ ገነት ወይ ሌላ ዓለም ውስጥ ነው ያለሁት እንጂ በዛ ሰዓት ቤተክርስቲያን ያለው አልመሰለኝም። ግን እዛ ከደረስን በኋላ ተራ ደረሰኝ፣ ገባው። ስንገባ ያው አስጠማቂ ወጣቶች አሉ። እነሱም እኛን ለማገዝ ይመስለኛል እጃችሁ መታሰር አለባችሁ አሉ። ታምሩን ስለሰማው በፊልም ላይም ስላየው ምንም ሳልጠራጠር ሰጠው። ከሰጠው በኋላ እጄ ታሰረ። ከዛ በኋላ እኔ ሰማዕቱ ጊዮርጊስ ሰማዕቱ ጊዮርጊስ ነው የምለው። ከዛ እጣን የሚመስል ሽታ ሸተተኝ። ከዛ በኋላ ልክ እንደሚያንቅሰው ጉሮሮዬን ያዘኝ። ከዛ ራሴን አላውቅም። ከዛ ላይ ግን ልክ እንደ ቴሌቪዥን በጣም ትልቅ screen እንደሚታይ የሚያስጠምቁት ልጆች ነው የሚያሳየኝ። መጨረሻ ላይ ሰማዕቱ ጊዮርጊስ መጣና እጁን ወደዚህ እንደዚህ ነው ያደረገኝ። ከዛ እንደዚህ ሆኜ ነው እንትን ያልኩት። ሳይ የሰማዕቱ የቅዱስ ጊዮርጊስ ስዕል በጣም በትልቁ ይታየኛል። ልክ እየተመለስኩ እየተመለስኩ ስመጣ እዛ ጋር የተሰቀለ የሰማዕቱ ጊዮርጊስ ስዕል አለ። እሱ ላይ ነው ያለሁት። እንዲህ ትልቁ ነው የታየኝ እሱ ነው እንዲህ እያልኩ አሁንም ለካ አልተመለስኩም ከልቤ። ልጆቹ እጄን ይዘው ወደ ግድግዳው ሲያስጠጉኝ ብቻ ነው የምትሰማኝ። ትንሽ ቆየው ዞር ዞር ብል ምንም ስል አባት ደህና ኖት ብለው ሲረጩኝ ተነሳው። አሁን ከዛ አየው አየው ወጣው። በሁለተኛው ቀንም ደገምኩ። በሁለተኛው ቀንም ይሄውኑ ነው ያየሁት። በሶስተኛውም ቀን ይሄውኑ ነው ያየሁት። ሌላ ምንም ያየሁት ነገር የለም። ግማሹ ባለቤቴ አሁን ገነትን አየሁ አለች። መጀመሪያ ሲሆን ገነትን አየሁ አለች። ሌሎቹም ብዙ ነገር ነው የሚነግሩኝ። ጌታ ሆይ እኔ ምንድን ነው ለምንድን ነው እነዚህ ልጆች የምታሳየኝ ብዬ ጠየቅኩ በጸሎት። በሁለተኛውም ቀን ያው ነው በጸሎት ጠየቅኩ። በሶስተኛው ቀን ያ ስለሆነ አይ እግዚአብሔር እንግዲህ ከኔ የሚፈልገው ነገር አለ ብዬ ታምር መስማት ጀመርኩ። ቤቴ ሲሄድ ግን እግሬ በጣም ይታመም ነበረ። ምክንያቱም ጠላት እንዳለብኝ አውቃለሁ። ግን ለጠላቴ በምንም ክፉ ነገር አስቤ አላውቅም። ሰማዕቱ ጊዮርጊስ በሚያውቀው እግሬ ተሻለኝ። ቤቴ ስገባ ሁሉ ነገር በቃ አሁን ቤቴ ቅልል ብሎኝ ነው የምሰራው። ሞገስ ሆነኝ በሰው ፊት። ቤቴ ረድኤት በረከት ነው ያለው። አሁን በእውነት የድንግል ማርያም ልጅ ስሙ የተባረከ ይሁን። ሰማዕቱ ጊዮርጊስን የሰጠን አምላካችን የሰማዕቱ የቅዱስ ጊዮርጊስ አምላክ ይኸው ይሄን ያላደረገልኝ ነገር የለም። ዝማሬ በሄድኩበት ሞገስ ሆነኝ። ሰው በማነጋግርበት ሞገስ ሆነኝ። በእድሜ ማልበልጣቸው በሙሉ አንቱ ሲሉ እኔ እንግዲህ እግዚአብሔር የሰጠኝ ስለሆነ እሺ ብዬ ነው የምቀበለው። ምክንያቱም እግዚአብሔር ካከበረ ሰው ያከብራል፣ ግዴታው ስለሆነ ነው ማለት ነው። ስለዚህ እኔ እግዚአብሔር ያላደረገልኝ ነገር የለም በእውነት ከበሽታ ጨምሮ ቤቴን ረድኤት በረከት የሚባክኑ ነገሮች የነበሩ ሁሉ ነገር ይባክናሉ። ብር ይዛሉ ይጠፋል፣ ምን ይዛሉ ይጠፋል። ብኩን ነኝ እኔ የት እንደማጠፋው አላውቅም። አልጠጣም፣ አልቅምም፣ እንዲህ አይነት ነገር የለብኝም ከልጅነቱ ጀምሮ። ስራዬም የስፖርተኛ ነኝ፣ የስፖርት አሰልጣኝ ነኝ። ግን በዚህ ውስጥ የለሁበትም። ነገር ግን ሁል ጊዜ በስጋት ታመማለሁ እና መዝሙር ደግሞ ስጀምር ሽንቁሩ የሚባል ቦታ ነበረን። እዛ ሄድኩኝ። እህቴ ታማ ነው የሄደችው። ሄድኩት ግን በአገልግሎት 1 ዓመት ከ8 ወር ቆየሁ።
ሽንቁሩ ሚካኤል።
አዎ፣ ይሄ መሳሪያውን ማልችለው መሳሪያ የለም። ምክንያቱም ያሬድ 4 ዓመት ተምሬያለሁ። Major ኤ keyboard ነው፣ minor ኤ ደግሞ ሳክስፎን ነው። እነዚህ መሳሪያዎችን እችላለሁ፣ ክራር እችላለሁ፣ በገና እችላለሁ፣ ሁሉም ነገር። ግን ወደ ዘፈን እግዚአብሔር አልከተተኝም። ለምን? ለእሱ ስለሚፈልገኝ ነው። ለዚህም ነው 1 ዓመት ከ8 ወር ስራ ትቼ ሽንቁሩ የተቀመጥኩት። ይህን አሳይቶኝ ከዛ የበለጠ ደግሞ ና ልጄ ሆይ ብሎ እዚህ ሲወስደኝ ጤንነቴ ልጆቼን ባረከልኝ። ያልተባረከልኝ ነገር የለም በእውነት። ስለዚህ የምታዳምጡኝ እግዚአብሔርን የምትወዱ፣ ድንግል ማርያምን የምትወዱ፣ ሰማዕት፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ሐዋርያትን የምትወዱ ሁሉ እንደየክብራቸው እየሰገዳችሁ አክብሯቸው። በየቦታው በቃል ኪዳን፣ ቃል ኪዳን የቦታው ቃል ኪዳን ደግሞ እንኳን በሽተኛ ጤነኛው ጤነኛ ነኝ የሚለው በሙሉ በሽታውን እንደሚያወጣለት እርግጠኛ ሆኜ ነው የምነግራችሁ። ሰማዕቱ ቅዱስ ጊዮርጊስ በርሜል ሄዳችሁ ብትጠመቁ ያለባችሁን ደዌ እባብ ይሁን እንቁራሪት ይሁን በደዌ በመተት በዛሩ ላይ ባዳልሞቲ ወሰንጋላ የተያዛችሁ በሙሉ እህት ወንድሞቼ የዓለም ላይ ያላችሁ በሙሉ አዳምጡኝ። ብን ብሎ ነው የሚጠፋው። እዛ አንድ ሰከንድ እንኳን መቆም አይችልም። ግቢው ስትረግጡ እርግጠኛ ነኝ በአየር ላይ ይታሰርላችኋል። የአየር አጋንንት ይሁን ምን ይሁን በአየር ላይ ይታሰርላችኋል። ስለዚህ በርሜል ጊዮርጊስ ብትሄዱ በእውነት በእውነት ትባረካላችሁ እንጂ አትቀሰፉም። ግን ስትሄዱ ንስሐ ገብታችሁ ጸርታችሁ ንስሐችሁን ጨርሳችሁ ብትሄዱ የፈውስ እንትናችሁ ፈጠን ይልላችኋል። ንስሐ ግቡ። ከዛ ከመጣችሁ በኋላ ስጋ ደግሞ የምትቀምሱበትን አባቶችን አማክሩ። በእኔ በተረፈ እንግዲህ መድኃኔዓለም የፈጠረኝ ኢየሱስ ክርስቶስ እሱ ይሙላበት፣ አንደበት ይሁነኝ።
እንደው እዚህ ጋር ተያይዞ ያው 3-4 ቀን ነው የዛ ጊዜ የተጠመቀ ነው። ገና ሰው እንግዲህ ወደ ቦታው ላይ የሚታወቅበት ጥቅምት 17 2015 ነው ወደዛ ጉዞ የተደረገው እና ታዲያ በዛ ቦታ ላይ ብዙ ተአምራት አይተዋል። እንደውም ያጋጣሚ እዛ ያረፍንባት ስፍራ ላይ አንድ ወጣትም እርሶን የሚያውቅ ነበረ እና የሚታየው ነገር ሁሉ ይነግሮት ነበረ እና እንደው ቦታው ላይ እርሶ ካዩት በላይ ደግሞ ያስደነቁት ነገር የሰሙትን ትውስታዎችን እንደው ቢነግሩን።
ቆንጆ ጠየቁኝ። አዎ አንድ የሰፈሬ ልጅ እኔን ሲያይ በጣም ተደሰተ። እኔ ከእርሱ ጋር ነበር የምተኛው። ነገር ግን እርሶን ትቼ ይሄ ልጅን ማዳን ስለነበረብኝ ሄድኩ። እዛ የተቀመጠው 15 ቀን ነው። 15 ቀኑ የሚያየው ገነትን ነው። የእናትና አባቱን ችግር ስለማቅ እኔ አንተ ስለ ራስህ ብቻ እየጸለይክ ነው ገነት ያየኸው። እስቲ የእናትና አባትህን ጸሎት አድርግላቸው ብዬ ይህንን ጸልይ ብዬ ሰጠሁት። ያን ጸልዮ ሲገባ ሲኦል ገባ። ከዛ ለቅሶ ምን የት ነበርክ ስለው እንደዚህ አይነት ጨለማ ውስጥ አባቴን እንደዚህ ያገኘሁት እናቴን አገኘሁት። በል እንደሱ ከሆነ ምንም ይሄ ምንም የሚናገር ለአንተ ተነገረ። በቃ በቃል ነው የሚተነገረ። እግዚአብሔር በቃል ነው በሰማዕቱ በቅዱስ ጊዮርጊስ መጥቶ ተመስሎ ነገረ። ስለዚህ እናትና አባትህን ጥራ። እሺ ያለኝ። ስልክ ተደውሎ ተራራ ላይ ነበር የሚወጣው። እዛ ማርያም ዳገት ላይ ሄደን ስልክ አስደወልኩት። መጣ። አባትየውም ችግር የለውም እመጣለሁ፣ እናትየውም እመጣለሁ አለች። እናትየው በሶስተኛው ቀን ጎንደር ደረሰች። አባትየው በቃ አልመጣም አለ። እነዚህ ሰዎች ተይዘዋል። የሰፈሬ ልጅ አብረን ነበር የምናድረው እና እኚህ ሰውዬ በጣም በበሽታ የማቀቁ በመተት በደብተራ በመተተኛ በዛሩ ላይ የታሰሩ የነበሩት እግዚአብሔር አምላክ በሰማዕቱ በቅዱስ ጊዮርጊስ አድርጎ ፈታቸው። በቃ ከዚህ በኋላ ቤት ያልመለስም አሉ። እዛው ጸንተው ቁጭ አሉ እና የእሳቸውን ታሪክ ይህን ይመስላል። የወንድሜ ታሪክም ቅድም እንደነገርኳቸው አሁን በህመም ላይ ነው ያለው። ምክንያቱም ምን ሆነ? እናትየው ንስሐ ግቢ ተባለች፣ አባትየው ንስሐ ግቢ ተባለ። እንግዲህ የአባትና የእናት ዞሮ ወደ ልጅ ይሄዳል አይደለ? እሱ እዚህ ያንን አየ፣ የእነሱንም ኃጢአት ስላሳየው ክፉ ነገር ስለሆነበት እቤት ቁጭ አለ። ታሪክ ነው የምነግራችሁ፣ እነሱም ይሰሙኛል። እና አሁን እነሱ ንስሐ ስላልገቡ ብቻ ልጁን ታመመ። ይህ ግን ሲታመም በእኔ ሲታመም ምንድን ነው እግዚአብሔር ስለሚወዳቸው እነሱ፣ ምክንያቱም እግዚአብሔር እንዲመለሱለት ስለፈለገ ነው። አሁን ታመዋል። አሁን በቀደም ሄጄ ጠይቄው ነበር፣ ጸበል ገብተዋል። እንግዲህ እግዚአብሔር ደግሞ ከፈቀደለት ተመልሶ ሰማዕቱ ጋር ይሄዳል። እናትና አባቱ ያው እንግዲህ እስካሁን ንስሐ አልገቡም። እኔም እየታገልኩ ነው። ንስሐ ከገቡ ደግሞ እርግጠኛ ነኝ አንድ ቀን የማይቆይበትም የኛ አምላክ። ምክንያቱም ልጆቹ እንዲመለሱበት እሱ የጠፋውን በግ ነው የፈለገው። ከ100 በጎቹ አንዱን ነው የፈለገው፣ ሌላውን ትቶ። ስለዚህ የጠፉትን ስለሚፈልግ በሱ አማካኝቶ ልጆቹን ማዳን ስለሚፈልግ ነው። ሌላ ደግሞ አንድ ወንድሜ በቃ ጨርሻለሁ ብሎ ወደ መኪናው ለመሄድ ሀሳብ ላይ ባለ ሰማዕቱ ቅዱስ ጊዮርጊስ በተኛበት በኮቴው ሊመታው እየመጣ እንደዚህ ያለ አንድ ቀን ሆነ። ሁለተኛውም ቀን ለአሁንም ለመውጣት ሲፈልግ ሰማዕቱ ቅዱስ ጊዮርጊስ በኮቴው ኮቴውን እያሳየ እንደዚህ ሲለው ያያል። ከዛ እኔ ጋር መጥቶ ኧረ አባታችን ምንድን ነው እንደዚህ አየሁኝ ሲለኝ፣ እንዴ አንተ ሳትጨርስ ሳትጠመቅ ገና አንድ ቀን የተጠመቅከው አይደለም? ሹፌር ነው ደግሞ በዚህ ላይ ልጁ ሹፌር ነው። አንድ ቀን የተጠመቅከው አይደለም? አዎ። በል አሁን 3 ቀን አድርገህ መሄድ አለብህ አልኩት። 3 ቀን አድርጎ ሲመጣ ሶስቱም ቀን የገባው የት ነው? ሲኦል ነው። ግን ስንመጣ ሹፌሩ ራሱ አሁን ከኛ ጋር የመጣ ሹፌር ነበረ፣ ያስታውሳሉ አይደለም? ከኛ ጋር የመጣ ነው። ሙሌ አቤት፣ እንኳን አስጠመከኝ፣ ከዚህ በኋላ አልቀርም። ሁልጊዜ አሁን ከኛ ጋር ነበር የሚሄደው በጉዞ እየተጠራ እሱ መኪና ይሄዳል። ምክንያቱም አሁን ምን ነው እንለዋለን እንዴ በቃ ጨለማ የሚታየኝ ነገር በሙሉ መኪና ውስጥ ግባ ግባ የሚለኝ ነገር በሙሉ ከላይ ላይ ተነሳ። በፊት መኪና ሲላይ እዚህ ገደል ሳይ እዛ ውስጥ ግባ ግባ ይለኛል። ምን እንደሆነ ግን አላውቅም። አሁን ግን እዛ ሲሄድ በቃ ሰላም ሆንኩኝ። ስለዚህ አሁን ምንድን ነው አንዲያ እምነታችን ጥሩ ሆኖ ካልሄድን ኃጢአተኛ ማንም የኛ እግዚአብሔር አምላካችን ኢየሱስ ክርስቶስ በእኔ ፊት ማንም ጻድቅ የለም ብሏል። ኃጢአት ያልሰራ የለም። ኃጢአታችንን እዛ እንድንሻር ይቅር እንዲለን እንጂ የምንሄደው ኃጢአተኛ ነን ብለን ወደኋላ መመለስ የለብንም። ኃጢአታችንን ግን መጀመሪያ ለንስሐ አባቶቻችን መናገር አለብን። ብዙ ተአምር መናገር ይቻላል። እዛ ያየ ነው። ይሄ የምናገረው ያየሁት የሰማሁት ነው። ምክንያቱም በቃ እግዚአብሔር አክብሮኝ እኔ ጋር ያመጣቸዋል፣ እኔ ደግሞ መልስ እሰጣለሁ፣ እግዚአብሔር ባናገረኝ መጠን ማለት ነው። ስለዚህ ብዙ ነገሮችን መናገር ይቻላል። እዛ አይኔ በራልኝ፣ ልብ በሽታ ነበረብኝ፣ ልቤ ተፈወስኩኝ። ስኳር በሽታ ነበረብኝ፣ ስኳር በ3 ቀን። HIV ነበረብኝ፣ HIV። አንድ አጠገቤ ጋር ምግብ የሸጡ ሰውዬ ነበር፣ ወንድ ናቸው። አሁን እዛ ካየኋቸው አሁንም አሉ፣ እስካሁን ድረስ አሉ። ድነው ነው ሽባ ሆነው ነው የሄዱት። ሽባ አሁን ድነው ለአንተ አገለግላለሁ አሉ። ግን በሁለተኛው ቀን ነው እሱ ያዳናቸው አምላከ ቅዱስ ጊዮርጊስ በሁለተኛው ቀን አለ። ግን አሁን እዛ ጋር ሄደው ሁሉም ሰው ማየት ይችላል። እሳቸውን ይመሰክራሉ። እሳቸው ሁል ጊዜ አሁን እኛ ከተኛንበት ከልጁ ድንኳን ፊት ለፊት ነው ያሉት። በዚህ ላይ ለሰው ያዝናሉ፣ ምግብ ይሸጣሉ። ብር ከለው የሚሰጡ ሰው ናቸው። ምንም እኮ የላቸውም እሳቸው። እና በጣም ብዙ እዛ ያልተደረገ ተአምር የለም። ስለዚህ እዛ ያልተደረገ ነገር የለም። በርሜል ጊዮርጊስ ያልተደረገው ነገር የለም። ምክንያቱም ተነግሮ ማያልቅም። ስለዚህ እኔ አሁን የተለያየ ዓለም የምትገኙ እህት ወንድሞቼ፣ አባቶቼ፣ እናቶቼ ሁላችሁም መድረስ የማትችሉ ጸበሉን በየትኛውም መልኩ የምታገኙበትን መንገድ፣ እምነቱን በየትኛውም መንገድ የምታገኙበት፣ ምክንያቱም እምነት ከልብ ነውና ይህንን ካገኛችሁ እንደተጠመቃችሁ ይቆጠራል። ስለዚህ ይህንን በየትኛውም መንገድ ካገኛችሁ ከደዌያችሁ እንደምትፈወሱ በእውነት በመድኃኔዓለም ስም እኔ ምስክርነት እሰጣችኋለሁ። እናንተም ደግሞ ድናችሁ ምስክርነት እንደምትሰጡ ባለሙሉ ተስፋ ነኝ።
እንግዲህ ያው በነበረን ጉዞ ላይ ያው የቅድምም እንዳነሱት ልጁ ሁል ጊዜ ሲጠመቅ ገነትን ነበር የሚያየው በተደጋጋሚ። ከዛ በኋላ ፀሐይን አትኩሮ በቀጥታ ይመለከቱላ ነበረ። እንግዲህ ፀሐይን እንኳን ማየት የማይቻል ነው አይደለ? እና ይህንን ሁላ አይቶ ከዛ ታዲያ ሊነሳ ጉዞ ሊያደርግ ሲል ፈረሱ እየቀደመ በሩ ላይ ይከለክለዋል፣ እየቀደመ ይከለክለዋል። ምንድን ነው ብሎ ጠይቆ እንደገና ስለ እናቱ፣ ስለ አባቱ፣ ስለ ቤተሰቡ ብሎ ድጋሚ ገባ። በዚያ ጊዜ ግን የነበረውን እንግዲህ ሲነግረን በሲኦል ያለውን ነፍሳትን ሲያሳይ እንደገና ስለ እነሱ ደግሞ እያለቀሰ፣ ምክንያቱም በቦታው ላይ ብዙ ነገር እንግዲህ እንደምናየው ከኛም ከጉዟችን በተደጋጋሚ በአገልግሎት ከመሄዳችን አንጻር ብዙዎቹን ያስማረበት ድንቅ ስፍራ ነው። ምክንያቱም ኃጢአታችሁ ሲበዛ በደላችሁ ሲከፋ የእናንተን ኃጢአት በልጆቻችሁም ደግሞ እበቀላለሁ ስለሚል መልሳለሁ ስለሚል እኛ ግን አምነን ከተመለስን እግዚአብሔር ማዳን ይችላል። ስለዚህ ትልቁ ነገር ዛሬም ቤተሰብ ለልጅ ማውርሶ መሄድ ያለበት ነገር ምንድን ነው የሚለውንም በደንብ ማወቅ ያስፈልጋል። ምክንያቱም ዛሬ ባለንበት ዘመን በተለያየ በቤት ጣጣ ተይዘን ታስረን በመድኃኒት እየቃምን ሰልችቶን የምንኖር ብዙዎች አለን ማለት ነው። ስለዚህ ፊተ ምሕረቱን እንዲመልስልን እኛ መመለስ ያስፈልጋል ማለት ነው። ስለዚህ በርሜል ላይ በዚህ በተጨማሪ በጣም ከሚያስደንቀኝ ታምር አንዱ አንዲት እህታችን ወደ ጠበሉ ገብታ ተሰውራ ከእመቤታችን ጋር ተገናኝታ ትልቅ በረከትን አግኝታ ከመመለሷ በፊት ግን የወርቅ መስቀል በእጇ ሰጥታት ስትመለስ ያንን የወርቅ መስቀል በእጇ ነው ያገኘችው ወደ ራሷ እና በጣም የሚያስደንቅና የሚገርም ስፍራ ነው። ታዲያ እርሶም በዛ ቦታ ላይ እንግዲህ ወረፋ በዛ ጊዜ በስም ጥሪም የለም ነበር። የመጀመሪያ ዝም ብሎ እንደዚህ በቁጥር ነበር የሚገባው እና በተጨማሪ እኔም የዛን ጊዜ ያየሁት ወረፋ አጭበርብሮ የገባ ሰው ዓለማዊ ጥበብ ይሄ ምድራዊ ስጋዊ ጥበብ መንፈሳዊ ቦታ ላይ እንደማይሰራ እንደ ይሁዳ መሆኑን የሚያሳይበት ነው። ይሁዳ ንስሐ ከመግባት ይልቅ ቀድሜ ሞቼ በሲኦል ካሉት አብሬ ወጣለሁ ድናለሁ በማለት እንደሄደና ራሱን ለመታነቅ እንደሄደ እናያለን ማለት ነው። እንደዚህ ሁሉ እዛ ቦታ ላይ ወረፋን አጭበርብሮ ስም ሲጠራ እኔ ነኝ አቤት ብሎ ያለ ስሙ ሄዶ ገብቶ ተገርፎ ወጥቶ ይቅርታ የጠየቀ፣ እጁ ታስሮ ያለምንም ገመድ ታስሮ መጥቶ ይቅርታ ጠይቆ ሲፈታ ያየንበት፣ በእህቷ በጓደኛዋ ስም ቦኖ ይዛ ገብታ እንደዚሁ ተገርፋ ተቀጣ የመጣችበት፣ እግዚአብሔርን ድህነቱን ለማግኘት ከደጁ ላይ ይህንን ለማግኘት ሰው በዓለም ላይ እንኳን ብዙ ቦታ ላይ ብዙ ነገር ደጅ ይጸናል። እግዚአብሔር ደጅ መጽናት አቅቶት ሰው በእንደዚህ በማታለልና ሾልኮ በመሄድ ድህነትን ፍለጋ የሄዱ ብዙዎች ናቸው። ግን ድህነት በዚህ መልክ እንደማይለካ ብዙ ነገር የተማርንበት፣ እንደዚሁም ደግሞ በልዩ case ተብሎ ደግሞ በስኳር በተለያየ ውስጥ ያሉትን ታማሚዎች ደግሞ ወረፋ ሳይዙ እንዲገቡ ሲደረግ ያልታመመው ስኳር አለብኝ ብሎ ገብቶ ተጠምቆ ሲወጣ እንግዲህ ሄዶ ሲመረመር በሽታው እንዳለበት እንግዲህ ሰው በራሱ ላይ እንግዲህ በረከትንም መዓትንም እንዴት እንደሚያመጣ ማለት ነው። በአንደበት መልካም ብትናገር ትጸድቃለህ፣ በአንደበት ክፉ ብትናገር ትኮነናለህ ስለሚለው እንግዲህ በዚያ ቦታ ላይ እንደ ቀድሞ እንደተናገሩት ንስሐ ገብቶ ታጥቦ ተዘጋጅቶ ለሄደ የስጋን ፈውስ ብቻ ሳይሆን የነፍስንም ድህነት አግኝተን የምንመጣበት ትልቅ ትምህርት የሚሰጥ ቦታ ነው። ምክንያቱም በስጋ ደዌያችን እንድናለን፣ በነፍሳችን ደግሞ ያጣነውን ማንነታችንን የሚያሳይበት፣ ኃጢአት ምን ያህል ሬት ሬት እንደምትልና የኃጢአት ደሞዟ ዋጋ የት እንደሆነ በነፍስ የምንማርበት ቦታ ነው ማለት ነው። መልካም የሰራ ደግሞ መኖሪያው የት እንደሆነ መሐሪነቱን ደግሞ የምናይበት ቅዱስ ጳውሎስ በሁለት በኩል የተሳለ ሰይፍ ነው ይላል ክርስቶስን ማለት ነው። በዚህ በኩል ፈራጅ ነው፣ በዚህ በኩል አዳኝ ነው ማለት ነው። አዳኝም ፈራጅም ነው ማለት ነው። ስለዚህ በአዳኝነቱ ያድነናል፣ በአምላክነቱም ደግሞ ይቀጣናል ማለት ነው። ስለዚህም ወዲያው ቀጥቶ ደግሞ ቁጣው የራቀ ምሕረቱ የበዛ መሆኑን ደግሞ የሚያሳየን ደግሞ ወዲያው አስተምሮ አሳይቶ በዚያው አይመልሰንም፣ አዝነን አንሄድም። ስንመለስ ስንጸጸት ደግሞ መልካሙን ስፍራ አሳይቶን ተደስተን ቦታውን እየወደድን እየፈራነው አንሄድም። እንደው በቃ ዳግም እዚህ አልመጣም ብለን ሳይሆን ቆይ እንዳውም ቀን ልጨምር ስንመለስማ ዳግም እዚህ እመጣለሁ ብሎ የሚሄድ ሰው ነው ሁልጊዜ የምናየው ማለት ነው። እና እንደው ከዚህ ጋር ተያይዞ ብዙዎቹ ደግሞ ይህንን የማይቀበሉ አሉ። ይሄ ውሸት ነው፣ ይሄ ትክክል አይደለም እንደው የሚባለው ነገር ብለው ከኛ ቤት ውጭ የሆኑት ደግሞ ብዙ ነገር ይናገራሉ። ስለዚህ ጸበልና
መናገር ብቻ ሳይሆን ካስታውሱ እርሶ ከኔ አጠገብ ነበር ልጁ። በእርግጥ እኔ እንግዲህ ያው አሁን እንዳሉት ነው የሚሆነው። እግዚአብሔር ያድናል እንጂ አይገልም። እግዚአብሔርን የተገዳደረ በሙሉ ምን ይሆናል? ድናለው ብሎ ደግሞ የሚቀሰፍ ሰው ስላለ የእግዚአብሔርን ክብር ሳያሟላ ወደ እግዚአብሔር ክብር መምጣት የለበትም። የእግዚአብሔር ትልቁ ክብር አሁንም ተመልሼ ተመልሼ የምለው ንስሐ መግባት ነው። ንስሐ ሳይገባ ተደፋፍሮ እዛ ጸበል ላይ በምንም ተአምር፣ ምክንያቱም ማየት ያየ የተመለከተ አመነዘረ ነው፣ ያ ኃጢአት ነው። እለት እለት ስለሚሄድ እየሄዳችሁም ንስሐ በራሳችሁ አባታችሁን ባታገኙ ንስሐችሁን ጨርሳችሁ ሌላ ሀሳብ ሊያሳስብ ስለሚችል የኛ ጠላት ሳጥናኤል በየሄዳችሁበት ጸሎት እያደረጋችሁ መሄድ እዛ እስከምትደርሱ ድረስ የማይታይ እሳተ መለኮት ነው ያለው እዛ ጋር። የእግዚአብሔር እሳተ መለኮት ነው። በሰማዕቱ በቅዱስ ጊዮርጊስ ፈረስ ተመስሎ የሚመጣ ጸበል ነው ያለው። ስለዚህ እዛ እንደምታዩት እንደ ህዝቡ እንደሚንጋጋው አይደለም። አባታችን እንዳሉት በመልካም እንደሚመጣ በክፉ የሚመጣም ሰው አለ። ጋንኤል ደግሞ እግር ተከትሎ ነው የሚመጣው። ምክንያቱም በልባችን ውስጥ መዝራት የሚፈልገው ክፉ ነገር መዝራት የሚፈልገው ነገር ስላለ አብሮን ይከተልና ይገባል። ከዛ በኋላ የቦታውን እንትን በረከት አስነሳው ብሎ ያስባል። ግን የእግዚአብሔር ቦታ በረከት አይነሳም። ግን ያ ሰውዬ ይቀሰፋል። በማን? በእግዚአብሔር። በማን? በመላእክቶቹ ሰይፍ። በማን? በሰማዕቱ ቅዱስ ጊዮርጊስ ጦር ይወጋል። ይህንን ስንል ማስፈራራታችን አይደለም። ነገር ግን የሰው ልጅ ወደ እግዚአብሔር ይቀርብ ዘንድ ግድ ስለሆነ ንስሐ መግባት፣ እግዚአብሔርን በቅን ልቦና እድናለሁ ብሎ መሄድ፣ በእምነት መጽናት። ስለዚህ ጥሩ ሀሳብ ነበር ያነሱት።
መልካም እንግዲህ አድማጭ ተመልካቾቻችን የሰማዕቱ የበርሜል ቅዱስ ጊዮርጊስ ለመጀመሪያ ጊዜ እንግዲህ ወደዛ ቦታ ላይ ከመምህር ዘማሪ ሙሉጌታ ጋር ነው አብረን ያቀና ነው ማለት ነው። በጉዟችን ላይም እንግዲህ በዝማሬው በወንጌሉ እያገለገልን ቦታው ላይ ደርሰን ደግሞ እግዚአብሔር በፈቀደው በወደደው መጠን በክራሩ እያገለገሉ በዝማሬው እጅግ ደስ በሚል ቆይታ በስፍራው ላይ ትልቅ በረከት አግኝተን የመጣንበት ነው። እንግዲህ ከመዲናችን ከአዲስ አበባ ተነስተን ወደ ምዕራብ ጎንደር እንግዲህ ከ1000 ኪሎ ሜትር በላይ እንግዲህ ተጉዘን ለሱዳን ቅርብ ድንበር ላይ ያለ እጅግ በጣም የሚደንቅ እግዚአብሔር ለልጆቹ ያዘጋጀው ድንቅ ስፍራ ነው። የበርሜል ቅዱስ ጊዮርጊስ በአሁኑ ሰዓት አገልግሎቱን መስጠት ከጀመረ እንግዲህ 8ኛ ዓመቱን እየጨረሰ ያለበት ሰዓት ላይ ነው። እንግዲህ እኛም ደግሞ ወደ አገልግሎት እንግዲህ ከተመላለስን ወደ 2 ዓመት ነው። ቦታው ግን እግዚአብሔር ባወቀው አስቀድሞ ለልጆቹ ያስቀመጠበት ያ ቦታ ላይ እንግዲህ ብዙ ታላላቅ አባቶቻችን ቅዱሳን ባሕታውያን ፍጹማን ሊቃውንት አባቶቻችን በዛ ቦታ ላይ የፈለቁበት፣ ዛሬም በቦታው ላይ ትላልቅ አባቶች መጥተው የሚባርኩበት ወንጌል የሚሰበክበት ትልቅ የድነት ስፍራ ነው ማለት ነው። ስታዩት ምድረ በዳ ነው። ልክ እስራኤላውያን ሲጓዙ ወዴት ነው የምትወስደን? ከነአን ማርና ወተት ወደምታፈልቅበት አይደለምን ብለህ ያመጣን? ምድረ በዳ እኮ ነው፣ ጭንጫ ነው፣ ምንድን ነው እያሉ እንደተናገሩት፣ አዎ በአይነ ስጋ ስንሄድ ወደዛ ቦታ ላይ በረሃ ነው፣ ጭው ያለ ነው። ሙቀቱ ሴንቲግሬዱ ከ45 በላይ ከፍ ይላል። ነገር ግን ቦታው ላይ ከደረስን በኋላ ያ የስጋ ምቾትን አጥፍቶ የነፍስን እርካታን የሚሰጥ ልክ እንደ ያዕቆብ ይህ ስፍራ ተራ መስሎ ነበር፣ እንዴት የሚያስፈራ መላእክቶች የሚወጡበትና የሚወርዱበት ድንቅ ስፍራ ነው ብሎ የመሰከረበት የሰማዕቱ የበርሜል ቅዱስ ጊዮርጊስ እጅግ ተአምረኛ ቦታ ነው። ታዲያ በዚያ ቦታ ላይ ተጉዛችሁ ስትመጡ ቦታው እጅግ የሚያስደንቅ ከመሆኑ የተነሳ ቦታው ጭው ያለ በረሃ ቢሆንም በቦታው ላይ ግን እጅግ አረንጓዴ ቁጥቋጦች የበዙበት ቤተክርስቲያኑን አኳሎ ማለት ነው። ጠበሉ ፈሶ የሚወርድበት ደግሞ ተክሉ እየበቀለ እጅግ ተቀምጠን በተመስጦ ስንቀመጥ ድንገት የሚመጣ ልዩ መዓዛው የሚያውድ ዕጣን የሚመጣበት እጅግ በአይነ ስጋ ሳይሆን በአይነ ሕሊና አማትሮ በአንቃዕዶ ልቦና ለሚመለከተው በነፍስ መንፈሳዊ የሚታይበት ድንቅ ስፍራ ነው ማለት ነው። ታዲያ ከሌሎቹ ጠበል ለየት የሚያደርገው የበርሜል ቅዱስ ጊዮርጊስ ጠበል በተለያየ ቦታ ላይ ቤተክርስቲያን አንዲት ናት፣ አንዲት ጥምቀት፣ አንድ ጌታ፣ አንድ እምነት ነው። ነገር ግን ቦታው ላይ ደግሞ ለየት የሚያደርገው እግዚአብሔር በተለያየ ገዳማት ለየቅዱሳኑ የተለያየ ቃል ኪዳን ይሰጣል። እንደመሆኑ ታዲያ በዚያ ቦታ ላይ የምናየው ደግሞ የሰማዕቱ የበርሜል ቅዱስ ጊዮርጊስ ጠበል በሰዓት ሁለት ጊዜ የመውጣቱ ነው። በጣም የሚደንቀው በ30 በ30 ደቂቃ የቆየ ሲወጣ ለብዙዎቻችን ጥያቄ የሚፈጥርብን እንዴ እንዴት ነው ይሄ በደቂቃ በደቂቃ የሚመጣው? እየዘጉና እየከፈቱ የሚሉ ብዙዎች እኮ ተናግረዋል እኮ። ሳያዩ የሚያምኑ ብፁዓን ናቸው ብሎ እንደተናገረው አስቀድሞ እንግዲህ እግዚአብሔር ከዚህ በላይ ማድረግ ይችላል ብሎ ማመን ደግሞ ተገቢ ነው ወዳጆቼ። ታዲያ ደቂቃውን ደቂቃውን እየጠበቀ መውጣቱን ብቻም አይደለም በጣም የሚያስደንቀው ለምን እንደዚህ አድርጎ ይወጣል ካልን ደግሞ ጠበሉ ያለማቋረጥ ቢፈስ ሰው በየተራ ተተካክቶ መውጣትና መግባት አይችልም። ለዚያ እኮ ነው ታስረን የምንገባው፣ ራሳችንን መቆጣጠር ስለማንችል ነው። ከተሰወርን በኋላ ወደ ራሳችን ነፍስ ከስጋ እስኪመለስ ድረስ ሰው ልጅ ራሱን አያውቅም። ስለዚህ በዚህ የተነሳ እንግዲህ እግዚአብሔር ሚስጥሩ ረቂቅ አሰራሩ ድንቅ ነውና ደቂቃ እፎይታ እየሰጠ እነዛ ወደ ራሳቸው የሴቶቹ ከተመለሱ ወንዶች ደግሞ በተራስ ገብተው ታስረው እንዲዘጋጁ ከተደረገ በኋላ ልክ እንደተጠራ ብድግ ብሎ መጥቶ አጥምቆ በጣም የሚደንቀው 3 ጊዜ ነው ወጥቶ የሚመለሰው ማለት ነው። በአንዴ ሶስት ጊዜ ብቅ ጥልቅ ብሎ የስላሴ ሚስጥርን አንድነትና ሶስትነትን አሳይቶ አይጨምርም አይቀንስም። ይሄንን አድርጎ ተመልሶ ይገባል። ሲመጣ የፈረሱ ኮቴ እየተሰማ በጣም በሚደንቅ ሁኔታ ከ145 ሜትር በላይ ከፍ ብሎ ሲያጠምቅ በጣም የሚደንቅ ነው። ታዲያ የተገዳደሩ ንጹሕ ሳይሆኑ የገቡ በድፍረት በትዕቢት ለገቡ ደግሞ ያ ልክ እንደ በረዶ የነጣው እንደ አረፋ የነጣው ጠበል ተቆጥቶ ሲመጣ ደግሞ ደፍርቶ ድንጋይ ቀላቅሎ እሳት እየተፋ ሲመጣ የሁላችን የምንመለከተ ነው። እግዚኦ ተብሎ ጸሎት ተደርሶ ደግሞ ትምህርት ተሰጥቶ ሲመለስ ደግሞ አሁንም ደግሞ እግዚአብሔር ማዳኑን የሚገልጥበት ድንቅ ስፍራ ነው ማለት ነው። ስለዚህም ይህንን ታዲያ ብቻ አይደለም፣ እኛ ስንገባ ከፍ ብሎ ከራሳችን ላይ ከ1 ሜትር በላይ ከፍ ብሎ ወደ ላይ ይታያል። ሕፃናቶች ሲገቡ ደግሞ እንዳቅማቸው መጥኖ ይገባል። ብቻ ተናግረን አንጨርሰውም ወዳጆቼ። ይሄ ብቻ አይደለም። ከፍ ብለን ደግሞ ጠጋ ስንል የእናታችን የቅድስት ኪዳነ ምሕረትን ምርት ደለጎ ኪዳነ ምሕረትን ጠበል እናያለን። ያለማቋረጥ ሲፈስ ግን አቅማችን በምንችለው ልክ ነው ያ ጠበል ደግሞ የሚወጣው። እንዳያችሁት ነው። እንዲህ እየተንተከተከ በትንፋሹ ብቻ እንግዲህ ተወስደን ብዙ ነገርን አይተን የምንመጣበት የእናታችን የቅድስት ኪዳነ ምሕረትም ድንቅ ጠበል አለ ማለት ነው። እንግዲህ ይህንን ብዙ በረከት የምናገኝበት ስፍራ ነው። እግዚአብሔር ፈቅዶልን ዳግም ተከፍቶ ደግሞ ቦታው ላይ ደግሞ እናንተም ቦታውን ያልደረሳችሁ ያልደረሳችሁ ያላያችሁ አይታችሁ ተባርካችሁ እንድትመሰክሩ መድኃኔዓለም በያላችሁበት እድሜን ከጤናው ጋር ይፍቀድላችሁ ይስጣችሁ እያልኩኝ እንደው ከማጠነቃቀችን በፊት ያው በዛ ቦታ ላይ በዝማሬ እንዳገለገሉን እንደው እስቲ በክራሩ እየተቀኙልን አንድ ዝማሬ አንድ ሁለት ዝማሬ ይዘምሩልንና መርሃ ግብራችንን እንጨርሳለን።
እሺ አባታችን ክብር ይስጥልን። ፈጥነ ቅረበን ጊዮርጊስ፣ ፈጥነ ቅረበን ጊዮርጊስ፣ ለአምላክ የታመንክ እስከ ሞት አክሊልን አገኘ ፍጹም በረድኤት። ፈጥነ ቅረበን ጊዮርጊስ፣ ፈጥነ ቅረበን ጊዮርጊስ፣ ለአምላክ የታመንክ እስከ ሞት አክሊልን አገኘ ፍጹም በረድኤት። በወጣትነቱ ሩጫውን ቀጠለ፣ የሕይወትን አክሊል ጊዮርጊስ ተቀዳጀ። ስጋውን ለነፍሱ ነፍሱን ለአምላክ ሰጥቶ ተጋድሎ አሸነፈ በእምነቱ ጸንቶ። ፈጥነ ቅረበን ጊዮርጊስ፣ ፈጥነ ቅረበን ጊዮርጊስ፣ ለአምላክህ የታመንክ እስከ ሞት አክሊልን አገኘ ፍጹም በረድኤት። ስለ ጌታ ፍቅር ጊዮርጊስ መቻፈረ፣ እኔ ክርስቲያን ነኝ ብሎ መሰከረ። ኢየሱስ ክርስቶስ አብዝቶለት ጸጋ ለነፍሱ ተገዛ ሳይሳሳ ለሥጋ። ፈጥነ ቅረበን ጊዮርጊስ፣ ፈጥነ ቅረበን ጊዮርጊስ፣ ለአምላክህ የታመንክ እስከ ሞት አክሊልን አገኘ ፍጹም በረድኤት። በወጣትነቱ ሩጫውን ቀጠለ፣ የሕይወትን አክሊል ጊዮርጊስ ተቀዳጀ። ስጋውን ለነፍሱ ነፍሱን ለአምላክ ሰጥቶ ተጋድሎ አሸነፈ በእምነቱ ፈንቶ። ፈጥነ ቅረበን ጊዮርጊስ፣ ፈጥነ ቅረበን ጊዮርጊስ፣ ለአምላክ የታመንክ እስከ ሞት አክሊልን አገኘ ፍጹም በረድኤት። መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል? መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል?
የሕይወት መቅረዝ ነሽ የብርሃን እናት፣ ከሁሉ ምትበልጪ ድንግል የኛ እመቤት፣ አልሻም ለመኖር ካንቺ ተለይቼ እኖራለሁና ጸጋን ተሞልቼ፣ እኖራለሁና ክብር ተሞልቼ። መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺ ማን ይመስላል? የቅዱሳን አብስት አንቺ ትበልጫለሽ፣ ከሴቶች መካከል ድንግል ትለያለሽ። ወልድን በመውለድሽ የዓለም እናት ተባልሽ። ስለዚህ ድንግል ሆይ ማነው የሚመስልሽ? ስለዚህ ማርያም ሆይ ማነው የሚመስልሽ? መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺ ማን ይመስላል? ከቤተ መቅደሱ ከዕጣኑ ሽታ መዓዛሽ አወደኝ ድንግል የኔ አለኝታ። ሁሉም ይደሰታል ሳሊነነ ሲባል፣ ላፍም ይጣፍጣል ማርያም ማርያም ሲባል፣ ላፍም ይጣፍጣል ድንግል ሆይም ሲባል፣ ላፍም ይጣፍጣል ማርያም ማርያም ሲባል፣ ላፍም ይጣፍጣል ድንግል ሆይም ሲባል፣ ላፍም ይጣፍጣል ማርያም ማርያም ሲባል፣ ላፍም ይጣፍጣል ማርያም ማርያም ሲባል።
አመሰግናለን አድማጭ ተመልካቾቻችን። በእውነት ዘማሪ ሙሉጌታ ዝማሬ መላእክት ያሰማልን፣ በእድሜ በጸጋ በቤቱ ያቆይልን፣ ከዚህ የበለጠ እንዲያገለግሉን እድሜውን ከጤናው ጋር ሳብ ረዘም ያደርግልን አምላካችን እግዚአብሔር እጅግ አድርገን እናመሰግናለን። አድማጭ ተመልካቾቻችን ስትከታተሉት የነበረው መርሃ ግብር ይህንን ይመስላል። ስለ በርሜል ጊዮርጊስ በጥቂቱ እንግዲህ ወደ እናንተ ልናደርስ ወደን ይህንን ይመስል ነበረ። እንግዲህ ከቀሪ መርሃ ግብሮቻችን ጋር አብራችሁ እንድትቆዩ በአክብሮት እየጋበዝን በቀጣዩ በሚኖረን መርሃ ግብር ከሌሎች እንግዶቻችን ጋር ተመልሰን እስከምንገናኝ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን ለሚዲያው አዲስ የሆናችሁ share፣ like፣ subscribe እንድታደርጉ በአክብሮት እየጋበዝን ዘመኑ የሰላም የፍቅር የበረከት እንዲያደርግልን ከወዲሁ ተመኘን። ቸር እንሰንብት።